ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። ክቡራት አድማጮች፣ በዚህ የዜና ሰዓት ከማስደምጣችሁ መረጃ መካከል እንግዲህ ከአርቲስት ሀጫሉ ሁንዴሳ ሞት ጋር ተከትሎ በርካታ አላስፈላጊ የሆኑ ረብሻዎች እየተነሱ ይገኛሉ በሀገራችን ላይ። ከዚህ መካከል እንግዲህ በትናንትናው ዕለት ማለት ነው በአማራ ክልል ግጭት ተፈጥሮ ነበር። ይህ ግጭት እንግዲህ የክልሉ የጸጥታ ኃይሎች በቁጥጥር ስር አውለውታል። ይህንንም የማስደምጣችሁ ይሆናል። ክቡራት አድማጮች፣ የውጭም መረጃዎች አሉ። በስተመጨረሻም ደግሞ የ24 ሰዓቱን የጤና ሪፖርት የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ከዛ በፊት ክቡራት አድማጮች፣ ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ወደ መጀመሪያው መረጃ ያመራለሁ። ክቡራት አድማጮች፣ እንግዲህ በአዲስ አበባ በተቀሰቀሰው የሀጫሉ ግድያ ጋር በተያያዘ በአማራ ክልል የኦሮሚያ ልዩ ዞን ውስጥ ጥቃት መድረሱ እየተነገረ ይገኛል። በዚህም የሽብር ጥቃት ጉዳት ማድረሱንና ለዚህም ምላሽ ደግሞ እርምጃ መወሰዱን የክልሉ አስተዳዳሪ አቶ ተመስገን ተናግረዋል። ይህ ቡድን ተከታታይ የተኩስ ልውውጦችንና ቦምቦችን በመወርወር ለማምለጥ ቢሞክርም በአካባቢው ሲንቀሳቀስ የነበረው የኦነግ ወይም ደግሞ የሸኔ አዛዥ ከነ ግብረ አባሮቹ ሙሉ በሙሉ በቁጥጥር ስር መዋላቸውን፣ ግብረ አባሮቹና እሱም ደግሞ ዋና አስተባባሪ የሆነው የሸኔ ወይም የኦነግ ዋና አስተባባሪ ወይም ዋና አዛዥ የሆነው መገደሉን ተሰምቷል። እንግዲህ በዚህም የተነሳ ያው የተረጋጋ እንደሆነ ነው እየተነገረ ያለው። ክቡራት አድማጮች፣ ከዚህ ቀጥዬ ወደ መጀመሪያው እንግዲህ መረጃ ሳመራ የታዋቂው ድምፃዊ ሀጫሉ ሁንዴሳን ግድያን ተከትሎ በተቀሰቀሰው ተቃውሞና አለመረጋጋት የ166 ሰዎች ሕይወት ማለፉን ተነግሯል። ድምፃዊ ሀጫሉ ሁንዴሳ ሰኞ ሰኔ 22 2012 ዓ.ም ገላን አካባቢ መገደሉን ተከትሎ 145 ሰላማዊ ሰዎችና 11 የጸጥታ ኃይሎች መሞታቸውን ነው የኦሮሚያ ክልል ምክትል ፖሊስ ኮሚሽን የገለጸው። ምክትል ፖሊስ ኮሚሽኑ እንደገለጹት በተጨማሪም 167 የሚሆኑ ግለሰቦችም ከፍተኛ ጉዳት ደርሶባቸዋል ብለዋል። ከአለመረጋጋቱና ከሁሉም ሁከት ጋር በተያያዘ 1084 ሰዎች ደግሞ በቁጥጥር ስር መዋላቸውን ገልጿል። ከዚህም በተጨማሪ በአዲስ አበባ የስምንት ነዋሪዎችና የሁለት ጸጥታ አስከባሪ ሕይወት ማለፉን ነው እንግዲህ የተነገረው። ክቡራት አድማጮች፣ በሌላ ዜና በሶማሊያ ደቡባዊ ከተማ ባይወዶ በምትባል አንድ ምግብ ቤት ላይ በተፈጸመ የቦምብ ጥቃት ስድስት ሰዎች መገደላቸውን ባለስልጣናቱ ገልጸዋል። በሌላ በኩል በዋና መዲናዋ ሞቃዲሾ ወደብ አቅራቢያ ላይ በአጥፊዎች ጠፊ በተፈጠረ ግጭት ማለት ነው የቦምብ ጥቃት ቢያንስ ሰባት ሰዎች እንደቆሰሉና እስላማዊ ታጣቂዎችም ደግሞ አልሸባብ የሚባሉ ቡድኖች ናቸው እንግዲህ ይህን እያደረሱ የሚገኙት የሚሉ መረጃዎች እየወጡ ይገኛሉ። ከአልቃይዳ ጋር ግንኙነት ያላቸው ታጣቂዎችም በዚሁ ከተማ ምግብ ቤት ውስጥ ተሰብስበው እያካሄዱ በነበረ ግብረ ኃይል ጋር ሰብሳቢዎችና ወታደሮችን ኢላማ አድርገው እንደነበረም ነው እየተነገረ የሚገኘው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለ3 ቀናት የስራ ጉብኝት ወደ ግብጽ ማምራታቸውን የኤርትራ የማስታወቂያ ሚኒስትር አቶ የማነ ገልጸዋል። ፕሬዝዳንቱ ጋርም አብረው ከፍተኛ ልዑካን የተካተቱ ሲሆን የውጭ ጉዳይ ሚኒስትሩ ኦስማን ሳህልና የፕሬዝዳንቱ አማካሪ አቶ የማነም አብረው ይገኛሉ። የፕሬዝዳንቱ የካይሮ ጉብኝት በባለፉት ሳምንታት ወደ ኢትዮጵያና ሱዳን ያደረጓቸው ጉብኝቶች ጋር ተመሳሳይ እንደሆነም እየተነገረ ይገኛል። እንግዲህ ከዚህ ጋር ተያይዞ ክቡራት አድማጮች፣ በሌላ ዜና ደግሞ በጃፓን ደቡባዊ ደሴት ክዩሹ በምትባል አካባቢ በጣለ ከፍተኛ ዝናብ ሳቢያ በተፈጠረ ጎርፍና የመሬት መንሸራተት አደጋ 15 ሰዎች መሞታቸው እየተነገረ ይገኛል። እንዲሁም ደግሞ ዘጠኙ ደግሞ የደረሱበት እንዳልታወቀ እየተነገረ ይገኛል። 14 ተጎጂዎች ደግሞ በጎርፍ በመጥለቅለቅ የእንክብካቤ ማዕከላት ውስጥ የሚገኙ ሲሆን ሌላኛው በመሬት መንሸራተት ተገፍትረው የወጡ መሆናቸው እየተዘገበ ይገኛል። ሜክሲኮ ወይም ደግሞ ወረርሽኙን ለመቆጣጠር ጥላቸው የነበረውን የተወሰኑ ገደቦችን እያነሳች ነው። ከዚህም ጋር ተያይዞ እንግዲህ ሜክሲኮ ወረርሽኙን ለመቆጣጠር ጥላው የነበረውን የተወሰኑ ገደቦችን እያነሳች ነው የሚባል መረጃዎች እየወጣ ነው። በቫይረሱ ክፉኛ በተመታችው በላቲን አሜሪካ ሜክሲኮ የኮሮና ቫይረስ ወረርሽኝ ከተከሰተ አንስቶ በቫይረሱ የሞቱ ሰዎች ቁጥር ከ30 ሺህ በላይ መድረሱ ተገልጿል። የጤና ሚኒስቴር እንዳለው የሟቹ ቁጥር ቅዳሜ ዕለት በ523 የጨመረ ሲሆን ይህም በአጠቃላይ በቫይረሱ የሞቱ ሰዎች ቁጥር 30,366 ደርሷል ተብሏል። በዚህም በሀገሪቱ የሟች ቁጥር ከ29 ሺህ በላይ ሰዎችን ካጣች የፈረንሳይ ቀድማ እንደምትገኝና በአምስተኛ ደረጃ ላይ ተቀምጣለች የሚሉ መረጃዎች ናቸው። በሜክሲኮ በአንድ ቀን 6914 አዲስ ሰዎች በቫይረሱ የተያዙ ሲሆን በአጠቃላይ በቫይረሱ የተያዙ ሰዎች ቁጥርም ደግሞ 252,165 መድረሱን ባለስልጣናቱ አስታውቀዋል። ያለ እምነታችን ፈቃድ አስከሬን እንድናቃጥል እየተገደድን ነው ሲሉ የስሪላንካ ሙስሊሞች ድምጻቸውን እያሰሙ ይገኛሉ። በኢሲያ አህጉር የምትገኘው ስሪላንካ ባለስልጣናት በኮሮና ቫይረስ ሕይወታቸው ያለፉ ሰዎች አስከሬን እንድናቃጥል ጫና እያደረጉብን ነው ሲሉ እየተናገሩ ነው። አስከሬን ማቃጠል በሙስሊም ማህበረሰብ ዘንድ ክልክል ቢሆንም በሀገራቱ የሚኖሩ አነስተኛ ቁጥር ያላቸው ሙስሊሞች ማህበረሰቦች ግን ወረርሽኙን በማስከተል መገለል እየደረሰባቸው እንደሆነ እየተናገሩ ነው። የሶስቱ ልጅ እናት የሆኑት የ44 ዓመቷ ፋጢማ ሮዛ በኮቪድ-19 ተጠርጥራ ሆስፒታል የገባችው ግንቦት ወር መጀመሪያ ላይ ነበረ። በዋና መዲናዋ ኮሎምቦ ትኖር የነበረችው ይቺው ፋጢማ በወቅቱ ከፍተኛ የሆነ የመተንፈሻ አካል ህመም የነበራት ሲሆን ባለስልጣናት በኮሮና ሳትያዝ እንዳልቀረች ሰግተው ነበር። ከዚህም ጋር ተያይዞ ሆስፒታል በገባችበት በዚህ ዕለት ታዲያ ቤተሰቦቿ ባለስልጣናት ጥቃት እንደሰነዘረባቸው በባለቤቷ መሐመድም ላይ ጥቃት እየደረሰባቸው እንደሚገኝ ነው እንግዲህ እየተገለጸ ያለው። ፖሊስና ወታደሮቹ ከባለስልጣናት ጋር ወደ ቤት መጥተው እንድትወጣ ከተደረገ በኋላ ቤቱ በጸረ ተዋሃስ ተጨረሰ። ወይም ደግሞ ሁላችንም በጣም ተጨንቀን ነበር። ምንም የነገሩን ነገር አልገባንም። የ3 ወር ህፃን ሳይቀር ነው የተመረመረ ሲሆን እንዲሁም ደግሞ እንደ ውሻ አንጠልጥለው ነበር ወደ ለይቶ ማቆያ የወሰዱን ስትል ትናገራለች። እንግዲህ ይህ ምንድን ነው? በከፍተኛ ሁኔታ በሙስሊሞች ላይ ጫና እየተፈጠረ እንደሚገኝ ነው እዚህ ጋር እንግዲህ የምንመለከተው ማለት ነው። ክቡራት አድማጮች፣ በህንዷ በመዲና ደልሂ 10,000 አልጋዎች ያሉት የኮሮና ቫይረስ ሕክምና ማዕከል በዛሬው ዕለት ባለስልጣናቱ መርቀው ከፍተዋል። በኮሮና ቫይረስ የተያዙ ህሙማንን እንዲሁም ደግሞ መካከለኛ ምልክቶችን የሚያሳዩትን የሚያክም ሲሆን የኮሮና ቫይረስ ምልክቶችን ለሚያሳዩ ግን ሕክምና አይሰጥም ተብሏል። የማዕከሉ ተስፋም 20 የእግር ኳስ ሜዳዎችን ያክል የተባለ ሲሆን የሀገራቱ ሚዲያዎች በዓለም ትልቁ መሆኑን እየዘገቡ ይገኛሉ። ደልሂ በወረርሽኙ በሀገራቱ ክፉኛ ከተጠቁ ከተሞች አንዷ ናት። በሀገራቱ በትናንትናው ዕለት ብቻ 24,800 ሰዎች በቫይረሱ መያዛቸው የተረጋገጠ ሲሆን ከፍተኛ ቁጥርም ነው እንግዲህ የተዘገበው ማለት ነው። ሀገራቱ በቫይረሱ ያጣቸው ዜጎችን ቁጥርም 19,000 መድረሱ ተገልጿል። በስተመጨረሻም ክቡራት አድማጮች፣ በኢትዮጵያ ተጨማሪ 178 ሰዎች በኮሮና ቫይረስ ሲያዙ የሟች ቁጥር ደግሞ 118 ደረሰ። የጤና ጥበቃ ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ተቋም ዛሬ ባወጡት ሪፖርት በ24 ሰዓታት ውስጥ በኢትዮጵያ በ3315 ናሙናዎች ላይ በተደረገ ምርመራ 178 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ይህም በአጠቃላይ በበሽታው የተያዙ ሰዎች ቁጥር 6564 አድርሶታል። የወረርሽኙ ዕለታዊ ሪፖርት ላይ እንደተገለጸው ከዚህ ቀደም በቫይረሱ መያዛቸው ተረጋግጦ የሕክምና ክትትል ሲደረግላቸው ከነበሩ ሰዎች መካከልም 116 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ በኢትዮጵያ ከበሽታው ያገገሙ ሰዎች ቁጥር 3134 ደርሷል። ከበሽታው ጋር በተያያዘ የሁለት ሰዎች ሕይወትም ያለፈ ሲሆን በአጠቃላይ በቫይረሱ ሕይወታቸው ያለፈ ሰዎች ቁጥር 118 ደርሷል። ክቡራት አድማጮች፣ እንግዲህ በጠቅላላው ስንመለከተው 178 ሰዎች አዲስ መያዛቸው የተረጋገጡ ናቸው። 3315 የተመረመሩ ናቸው። 6564ቱ ደግሞ ጠቅላላ መያዛቸው የተረጋገጠና 116ቱ ደግሞ አዲስ ያገገሙ፣ ሁለት አዲስ ህይወት ያለፈ ሆኖ ተመዝግቧል ማለት ነው። እነዚህን ይመስላሉ ዜናዎቹ። ክቡራት አድማጮች፣ ለዩቲዩብ ቻናሌ በድጋሚ አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። መልካም ጊዜ።